በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ዳናይት ሲሳይ ተዘጋጅታ እዚህ ስቱዲዮ እየጠበቀችን ትገኛለች። ዳናይት፣ መልካም ቆይታ።
አመሰግናለሁ ተሾመ። አብራችሁን ቆዩ ተመልካቾቻችን። ቀዳሚ የሀገር ውስጥ መረጃችን ነው የሚሆነው። ተጫዋቾች የሞቀ የድጋፍ ስሜት በመጠቀም በቀሪዎቹ ጨዋታዎች ክለቡና ደጋፊውን የሚመጥን ውጤት ለማስመዝገብ መትጋት እንዳለባቸው የባህር ዳር ከነማ አዲስ አበባ ማህበር ቅርንጫፍ ጽሕፈት ቤት ገለጸ። በ2014 የኢትዮጵያ ቤት ኪንግ ፕሪሚየር ሊግ የእስካሁኑ ጉዞም የባህር ዳር ከነማ ውጤት ክለቡን የሚመጥን አይደለም ተብሏል። ባዘ መኮንን ተጨማሪ አለው።
የአዲስ አበባ የተዘጋጀውን City Cup ዋንጫ ሁሉ እስከ ማንሳት ደርሰናል እና ያን የነበረው ዝግጅት ከዛ በኋላ ፕሪሚየር ሊጉም ላይ የተሻለ ተፎካካሪ ያው ከሚጠበቁት ቡድኖች አንዱ ሆነን እንቀጥላለን የሚል እቅድ ነው የነበረን።
ድንቅ ደጋፊ፣ በጣም ጠንካራ የሆነ ዲሲፕሊን የሆነ ደጋፊ አለው። ጥሩ ደረጃ ላይ ሆኖ season ኡን ይጨርሳል ብለን ነበር ያቀድነው።
በ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ በባህር ዳር ከነማ በኩል የሚጠበቀው እንደ ክለብም እንደ ደጋፊም የተያዘው እቅድ ይህ ነበር። ባህር ዳር ከነማ በ2014 የውድድር ዓመት በኢትዮጵያ እግር ኳስ ብዙ ልምድና አቅም ያለውን አሰልጣኝ ኢንስትራክተር አብርሃም መብራቱን ቀጥሯል። በዓመቱ አዳዲስ ተጫዋቾችም ክለቡን ተቀላቅለዋል። አዲሶቹ ከነባሮቹ ተጣምረው የአሰልጣኙም ልምድ ተጨምሮ ክለቡን ለተሻለ ውጤት እንዲጠበቅ አድርጎታል። የተጠበቀው ግን የሆነ አይመስልም። ሊጠናቀቅ የአምስት ጨዋታዎች እድሜ በቀረው የ2014 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ክለቡ በ29 ነጥብ 12ኛ ደረጃ ላይ ተቀምጧል። ከወራጅ ቀጠና በ4 ነጥብ ብቻ ይርቃል። የባህር ዳር ከነማ ደጋፊዎች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤትም ውጤቱ ክለቡን የሚመጥን አይደለም ብሏል።
እንዳለን ደጋፊ እንደ ከተማችን እንደገና ደግሞ ያው ከሱፐር ሊግ ጀምሮ የነበረው የደጋፊ ድባብ ሁሉም ያውቀዋልና ከዚህ አንጻር ክለባችን የመጣበት መንገድ ሁሉንም እድገቶች እያደገ ነው የመጣ፣ ሁሉንም ደረጃዎችን እየጠበቁ ነው የመጣና እስከዚህኛው የውድድር ዓመት even በፕሪሚየር ሊጉ ላይ ተወዳዳሪ ከነበሩ ክለቦች መካከል አንዱ ነበር። ዘንድሮ እሱ አይደለም። ይሄም ደጋፊውን የሚመጥንም አይደለም ያለንበት ደረጃ እውነት ነው።
አሁን ክለቡ ጥሩ status አለው፣ ማለትም የተጫዋች ደሞዝ በአግባቡ ይከፍላል፣ የፋይናንስ አቅምም አለው። ከዛ አጋር ድርጅቶችም አሪፍ ናቸው፣ ጥሩ ናቸው። ከዛ አንጻር ግን አሁን ያለበት ደረጃ ያን ይመጥናል ማለት አይደለም።
ክለቡ በቀጣይ በሚያደርጋቸው ቀሪ ጨዋታዎች ተጫዋቾች የሞቀ የደጋፊውን ድባብ እንደ ትልቅ ስንቅ በመጠቀም ለባህር ዳር ከነማና ደጋፊዎች የሚመጥን ጨዋታና ውጤት ለማስመዝገብ መትጋት እንዳለባቸውም የባህር ዳር ከነማ ደጋፊዎች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት ፕሬዝዳንት አህመድ ካሳውና የክለቡ የሂሳብና sponsorship ክፍል ኃላፊ ሀብታሙ ጌታቸው ገልጸዋል።
የአባይ ልጆች ነን፣ የጣና ባለዘንባባ ጎዳና እንላለን። ይሄ በጣም ባህር ዳር የምትለይበት ነውና ይህን ነገር የሚመጥን ተጫዋቾቻችንም ያንን ነገር እንዲያውቁት፣ ተጫዋቾቻችን quality ያቸው የተሻለ ነው፣ ምንም የሚያጠያይቅ አይደለም እና የሱ ይሄን ነገር በነጻነት አውጥተው እንዲጫወቱ፣ በነጻነት አውጥተው ሜዳ ላይ እንዲያሳዩን ብቻ ነው የምንፈልገውና ያላቸውን አቅማቸውን በነጻነት አውጥተው ከጠቀሙ የምንፈልገውን ውጤት እናገኛለን።
ተጫዋቾቻችን የደጋፊዎቻችንን ስሜት ጠብቀው ይሄንን በጥሩ ዝማሬ በጥሩ ድጋፍ backbone ሆኖ ለሚደግፋቸው ደጋፊ ጥሩ ምላሽ እንዲሰጡና with moral with passion እንዲጫወቱ ለተጫዋቾቻችንንም ጥሪ ያስተላልፋለሁ።
የባህር ዳር ከነማ ደጋፊ በስኬትና ውጤት መጥፋት የማይናወጥ ጠንካራ ደጋፊ መሆኑን የተናገሩት የባህር ዳር ከነማ ደጋፊዎች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት ደጋፊ ማህበር አመራሮች በቀሪ ጨዋታዎችም የጣናው ሞገድ ደጋፊዎች በነበረው ስሜት እንዲቀጥሉ መልእክት አስተላልፈዋል።
እንደ ባህር ዳር ከነማ ይኸውን የውጤት መቀነስ ነገር ያጋጠመን ይሄ የመጀመሪያ ጊዜ አይደለም። ሱፐር ሊግ ላይም እያለ እንደዚህ አይነት case ውስጥ ገብተን ነበር። በእንደዚህ አይነት ሁኔታዎች ላይ ባህር ዳር ከነማ ደጋፊ አጥቶ አያውቅም። እንዲያውም አለን አይዟችሁ ብሎ የሚያጀግን ደጋፊ እንደሆነ እያሳየ
ውጤት ኖረም አልኖረም የጣናው ሞገድ እስካለ ድረስ የኛ ደጋፊዎች የትም አለን መፈክራችን ነውና አሁንም በሚቀጥሉ አምስት ጨዋታዎቻችን ላይ ደጋፊዎቻችን ውጤት ተሸነፍንም አልተሸነፍንም የተለመደ ድጋፋችንን አድርገን ክለባችንን አንድ step ወደፊት የምናራምድበት እንዲሆን እና በዲሲፕሊን ስፖርታዊ ጨዋነት በተሞላ ከአሁን በፊት በነበረው መልኩ እንዲቀጥል ደጋፊዎቻችን ጥሪ ያስተላልፋለሁ።
ሊጉ ከዓለም አቀፍ ጨዋታዎች ሲመለስ ባህር ዳር ከነማ በ26ኛው ሳምንት ከቅዱስ ጊዮርጊስ ጋር ተጠባቂውን ጨዋታ ያደርጋል።
በኢትዮጵያ ደርባ ሜድሮክ ሲሚንቶ የቮሊቦል ውድድር ትላንት የ9ኛ ሳምንት መርሃ ግብሩ ሶስት ጨዋታዎች ተካሂደዋል።
ባህር ዳር ከተማ እየተካሄደ ያለው የትላንቱ መርሃ ግብርም የተጀመረው በወላይታ ዲቻና ብሔራዊ አልኮልና አረቄ ፋብሪካ ጨዋታ ነበር። ይህን ጨዋታ ወላይታ ድቻ ፍጹም የበላይነት በመውሰድ 3-0 በሆነ ውጤት አሸንፏል። ወላይታ ድቻ ድል ማድረጉን ተከትሎ የሊጉን ደረጃ በ17 ነጥብ መምራት ጀምሯል። ተሸናፊው ብሔራዊ አልኮልና አረቄ ፋብሪካ ደግሞ በ16 ነጥብ አራተኛ ደረጃ ላይ ይገኛል። በመቀጠልም መከላከያና አዲስ አበባ ፖሊስ ጨዋታቸውን አድርገዋል። በአራት ዙር የተጠናቀቀው ይህ ጨዋታ መከላከያ 3-1 በሆነ ውጤት አሸንፏል። ከሰዓት በኋላ የዘጠነኛ ሳምንት መርሃ ግብር የመጨረሻ ጨዋታ ባህር ዳር ከነማና በሙገር ሲሚንቶ መካከል ተካሂዷል። ሙገር ሲሚንቶ ከጨዋታ ብልጫ ጋር ባህር ዳር ከነማን 3-1 በሆነ ውጤት በማሸነፍ ወደ መሪዎቹ የተጠጋበትን ውጤት አስመዝግቧል። መዳወላቡ ዩኒቨርሲቲ የዘጠነኛ ሳምንት አራፊው ክለብ ነው። የደረጃ ሰንጠረዡን ወላይታ ዲቻና ሙገር ሲሚንቶ በኩል 17 ነጥብ ይመሩታል። ቀሪ አንድ ጨዋታ ያለው መዳወላቡ ዩኒቨርሲቲና ብሔራዊ አልኮልና አረቄ ፋብሪካ ደግሞ በ16 ነጥብ ሶስተኛና አራተኛ ደረጃ ላይ ይገኛሉ። በደብረ ታቦር ከተማ እየተካሄደ የሚገኘው 10ኛው የአማራ ክልል የመንግስት መስሪያ ቤቶች ውድድር ወደ ፍጻሜው ተቃርቧል። በርካታ ውድድሮችም አሸናፊዎች እየተለዩ ነው። 8 ዞኖችን ያሳተፈው የወንዶች ቮሊቦል ውድድርም ፍጻሜውን አግኝቷል። የሰሜን ሸዋ መንዝጌራ ከደቡብ ጎንደሩ ስማዳ ያገናኘው የፍጻሜ ጨዋታ በስማዳ አሸናፊነት ተጠናቋል። ከፍተኛ ፉክክር በታየበት የፍጻሜ ጨዋታ ስማዳ ወረዳ መንዝጌራን 3-1 ረቷል። ከዚህ ጨዋታ ቀደም ብሎ በተደረገ የደረጃ ጨዋታ የደቡብ ወሎ ወግዲ የምዕራብ ጎጃም ተወካይን ፈረስ ቤትን 3-0 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። በውጤቱም መሰረት ስማዳ ወረዳ ደሴ ላይ በሚካሄደው ሀገር አቀፍ የመንግስት መስሪያ ቤቶች ውድድር አማራ ክልልን በቮሊቦል መወከሉን አረጋግጧል። በዚህ ውድድርም የስማዳው አሰልጣኝና ተጫዋች ምሳው ከፌ ኮከብ አሰልጣኝና ተጫዋች በመሆን ተመርጧል። በእግር ኳስ ደግሞ ደብረታቦር ዩኒቨርሲቲ ጎንደር ዩኒቨርሲቲን በፎርፌ አሸንፎ ሶስተኛ ሆኖ አጠናቋል። ውድድሩም ዛሬ ፍጻሜውን የሚያገኝ ሲሆን በእግር ኳስ የዋንጫ ጨዋታ የሰሜን ወሎ ላስታ ከደቡብ ጎንደሩ ፎገራ ይጫወታሉ። በዳርት ወንዶች ደቡብ ወሎና ቦረና 2 ወርቅና 2 ናስ ቀዳሚ ሆኖ ሲያጠናቅቅ የደቡብ ጎንደርና ኦሮሞ ብሔረሰብ አስተዳደር ሁለተኛና ሶስተኛ ደረጃን ይዘው ውድድራቸውን ፈጽመዋል። በሴቶች በተካሄደ ውድድር የኦሮሞ ብሔረሰብ አስተዳደሩ ዳዋ ጨፋ በ2 ወርቅ 1 ብርና 1 ናስ አሸናፊ ሲሆን የደቡብ ጎንደር ፎገራና ባህር ዳር ዩኒቨርሲቲ ሁለተኛና ሶስተኛ ደረጃን ይዘው ማጠናቀቃቸውን ቴዎድሮስ ኃይለ ኢየሱስ ከደብረ ታቦር መረጃውን አድርሶናል። የኢትዮጵያ ብሔራዊ ቡድን ሁለተኛ ወዳጅነት ጨዋታውን ትላንት ከሌሴቶ ብሔራዊ ቡድን ጋር አድርጎ 1 አቻ ተለያይቷል። ለ2023 የአፍሪካ ዋንጫ ለማለፍም ከግብጽ፣ ጊኒና ማላዊ ጋር የተደለደሉት ዋሊያዎቹ ለምድብ ማጣሪያው ዝግጅት እያደረጉ ይገኛሉ። የዋሊያዎቹ ስብስብ የዚህ ዝግጅት አካል የሆነ ሁለት የወዳጅነት ጨዋታዎችን ከሌሴቶ ብሔራዊ ቡድን ጋር አድርጓል። በትላንትናው ዕለትም ሁለተኛውን የወዳጅነት ጨዋታ አድርጓል። የቡድኑ አማካኝ ሽመልስ በቀለ ከግብጽ መጥቶ ስብስቡን በመቀላቀል በቋሚ አሰላለፍ ውስጥ ጨዋታውን ጀምሯል። በመጀመሪያ የጨዋታ አጋማሽ ዳዋ ሁቴሳ ባስቆጠራት ግብ 1-0 እየመሩ የመጀመሪያው አጋማሽ ተጠናቋል። ከረፍት መልስ የሌሴቶን የአቻነት ግብን በፍጹም ቅጣት ምት ጃኒ ታባሴቶ አስቆጥሮ ጨዋታው በአንድ አቻ ውጤት ተጠናቋል። ባለፈው ቅዳሜ ከሌሴቶ ጋር የነበረውን የወዳጅነት ጨዋታም የኢትዮጵያ ብሔራዊ ቡድን 1 አቻ ማጠናቀቁ ይታወሳል።